ውድ ቤተሰቦች፣ በመላው የኦርቶዶክስ ክርስትና እምነት ተከታዮች ዘንድ ትልቅ ቦታ ከሚሰጣቸው በዓላት አንዱ በሆነውና ትላንት በተከበረው የዘንድሮ የጥምቀት በዓል ላይ አንድ አሳዛኝ ክስተት መፈጠሩን እናስታውሳለን። በጎንደር በደረሰው በዚህ ድንገተኛ አደጋ እስካሁን 10 ሰዎች መሞታቸው የተረጋገጠ ሲሆን በርካታ ቁጥር ያላቸው ሌሎች ምዕመናንም ጉዳት ላይ ወድቀዋል። ለዚህ ሁሉ ታዲያ ምክንያት የሆነው ከእንጨት የተሰራው የታዳሚዎች መቀመጫ መፍረሱ እንደሆነ ይታወቃል። በዚህ ጉዳይ ቢቢሲ አማርኛው ክፍል ይህን መታደሚያ በገዛ እጆቹ ያነጸውን ባለሙያ አነጋግሮ ያገኘውን መረጃ የምናቀርብላችሁ ይሆናል። ከዚህ በተረፈም በዚሁ በጥምቀት ዕለት በሐረር ተፈጥሮ የነበረውን ግጭት የፈጠሩት ሰዎች ስለመያዛቸውና በአዲስ አበባም ተከስቶ ነበር ስለተባለው የመሬት መንቀጥቀጥ ያገኘናቸው መረጃዎች አሉ። አብራችሁን ሁኑ። በቅድሚያ ወደ ጎንደር እንሂድ። የጥምቀት በዓል በጎንደር ሲከበር በተለይ እንግዶች ባህረ ጥምቀቱን የተሻለ ቦታ ላይ ሆነው እንዲያዩ በማሰብ ለዓመታት የእንጨት ማማ እየተሰራ እዛ ላይ እንዲቀመጡ ይደረጋል። በተመሳሳይ ዘንድሮም የእንግዳው ቁጥር ሊጨምር ይችላል በማለት ከአሁን በፊት ከነበረችው አንዲት ማማ በተጨማሪ ሶስት ማማዎች መሰራታቸውን የጎንደር ከተማ ባህልና ቱሪዝም መምሪያ ኃላፊ አቶ አስቻለው ወርቁ ተናግረዋል። ማማው የተሰራው ከአሁን በፊት ሲሰራው በነበረው አናጺ መሆኑን የተናገሩት አቶ አስቻለው የተሰራውም ከዚህ በፊት በተሰራበት የእንጨት መጠን ነው ይላሉ። ከዚህ በፊትም እንግዶችን ለማስቀመጥ ሲባል ተመሳሳይ ማማ በመስራት እንግዶችን እናስተናግድ ነበር። ዘንድሮ የተደረመሰው ማማ ከፍተኛ ቁጥር ያለው ሰው ማማው ላይ ስለወጣበት ነው ይላሉ። ሰው ማማው ላይ በፊት ለፊት በኩል ለመውጣት ሲሞክር በጥበቃዎች በመከልከሉ በኋላ በኩል ብዙ ሰው ተንጠላጥሎ ስለወጣበት ሚዛኑን ስቶ መውደቁን ያብራራሉ። ማማውን የሰራው አናጺ አቶ ወንድም በቀለ ይባላል። እሱ እንደሚለው በዚሁ በአጼ ፋሲል የመዋኛ ገንዳ ለጥምቀት በዓል ማድመቂያ እየተባለ ላለፉት 10 ዓመታት ማማውን ሲሰራ ቆይቷል። በስራውም ተመሳሳይ ዲዛይን እንደሚጠቀም የተናገረው አናጺው የዘንድሮውን ማማ የሰራሁት አምና በሰራሁበት እንጨት ልክ ነው ብሏል። በአብዛኛው ካሁን በፊት ዘንድሮ የተሰራውን ማማ ለሚቀጥለው ዓመት የተጎዳውን እንጨት በመቀየር ሲሰራ እንደቆየም ተናግሯል። ዘንድሮ ከተጨመሩት ሶስት ማማዎች መካከል አንዷን የሰራት ወንድም ነው። ባለፈው ዓመት የተሰራችው ዘንድሮም ጥቅም ላይ የዋለችውን ማማም የሰራው ወንድም ነው። ወንድም እንደሚለው እሱ አምና የሰራትና ሌሎች ጓደኞቹ ዘንድሮ የሰሯቸው ሁለት ማማዎች በድምሩ ሶስት ማማዎች ለእንግዶች የተዘጋጁ ስለነበሩ በልካቸው ብቻ ሰው እንዲይዙ ተደርገው ምንም ጉዳት አላደረሱም። ነገር ግን አንዷ እሱ ዘንድሮ የሰራት ማማ ለሕዝቡ የተሰራች ስለነበረችና ሕዝቡም ያለ ገደብ ስለተሰቀለባት አደጋውን ለማስተናገድ ተገዳለች ይላል። በፊት ለፊት በኩል ያለውን መከላከያ እየጠበቀው ስለነበር በአብዛኛው ከኋላ የመጡ ሰዎች ናቸው መጥተው የሰፈሩበት። እዚያ ላይ የቆሙት የጥበቃ ሰዎች ማስቆም ነበረባቸው። ምክንያቱም የሌሎች መቀመጫዎች ይበቃል ተብሎ በልካቸው ብቻ ሰው ስለተቀመጠ ምንም የደረሰባቸው ነገር የለም። ነገር ግን ይሄኛው ከኋላ የመጣ ሰው ስለወጣበት ውረዱ ሲባሉም የሚሰማ በመጥፋቱ ሚዛኑን ስቶ ተደርምሷል። እስካሁን ከሰራሁት በተለየ መልኩ ዘንድሮ የተሻለ አድርጌ ነው የሰራሁት፣ በተደጋጋሚ አረጋግጬዋለሁ በማለት የሰራው ማማ ጥራቱን የጠበቀ እንደነበር ያብራራል። የፋሲል የመዋኛ ገንዳ ወይም ጥምቀተ ባህሩ የሚከናወንበት ዙሪያው በግንብ አጥር የታጠረ ሲሆን ማማዎቹም በተለይ አደጋ የደረሰበት ማማ ግንቡን ደጀን አድርጎ የተሰራ ነበር። ወንድም እንደሚናገረው ከሆነ ታዲያ በግንቡ ዙሪያ የሚንጠላጠሉ ሰዎች ናቸው ማማው ላይ በብዛት ወጥተው ሚዛን እንዲስት ያደረጉት። በተለይ ከአንድ አቅጣጫ በብዛት ሰው እየተንጠላጠለ ይወጣበት ስለነበር ማማው ወደ ጎን ነው የተገለበጠው ይላል። በጉዳቱ በከፋ ሁኔታ ሰለባ የሆኑት መሬት ላይ የነበሩት ሰዎች በማማው ደረጃ ላይ የነበሩና ወደ ባህረ ጥምቀቱ ለመግባት በሩ ላይ ወረፋ ይዘው የነበሩ ናቸው ብሏል። ከፖሊስ አባላት በተጨማሪ ማማው ላይ የተከማቹትን ሰዎች በማየት ከአካባቢው የነበሩ ሰዎችም ከአቅሙ በላይ ተሸክመዋል በማለት ውረዱ ይሏቸው ነበር። ነገር ግን የሚሰማ አልነበረም ያለው ወንድም እሱ በቦታው እንዳልነበርና ሲሰማ ግን እጅግ መደንገጡን ተናግሯል። በአደጋው የተለያዩ የሚዲያ ተቋማት የሟቾችን ቁጥር በተለያየ አሃዝ ገልጸውታል። ቢቢሲ ከጎንደር ከተማ የሰላም ግንባታና የሕዝብ ደህንነት መምሪያ ኃላፊ አቶ ተስፋ መኮንን እንዳረጋገጠው በአደጋው የሞቱት ሰዎች ቁጥር 10 ሲሆን ሶስቱ ሴቶች ናቸው። እንደ አቶ ተስፋ ገለጻ በአደጋው 147 ሰዎች ጉዳት ደርሶባቸው ወደ ሆስፒታል ተልከዋል።
ከእነዚህ መካከል 67 የሚሆኑት ወዲያውኑ ታክመው ወደ ቤታቸው ተመልሰዋል። 80 የሚሆኑት ደግሞ እስካሁን ሆስፒታል ውስጥ ክትትል እየተደረገላቸው ነው። ከእነዚህ መካከል ሁለት ተጎጂዎች በጣም የከፋ አደጋ ውስጥ መሆናቸውን የገለጹት አቶ ተስፋ የተወሰኑ የውጭ ዜጎችም ቀላል ጉዳት እንደደረሰባቸው ተናግረዋል። የአደጋው ምክንያት የጥራት ማነስ ይሁን አይሁን ወደፊት በባለሙያ ተጣርቶ የሚገለጽ እንጂ አሁን ባለበት ሁኔታ እንዲህ ነው ለማለት አልችልም ብለዋል ኃላፊው። የጎንደር ዩኒቨርሲቲ ሆስፒታልና የሕክምናና ጤና ሳይንስ ኮሌጅ ዋና ስራ አስፈጻሚ የሆኑት ዶክተር አሸናፊ ታዘበው በበኩላቸው እንደገለጹት ሆስፒታሉ መረጃው ከደረሰው ሰዓት ጀምሮ ከፍተኛ ክትትልና ርብርብ በማድረግ 250 የሚሆኑ ተጎጂዎችን አስተናግዷል። 7 ግለሰቦች ሆስፒታል እንደደረሱ ሕይወታቸው አልፏል። ሁለት ግለሰቦች ደግሞ የሕክምና እርዳታ እየተደረገላቸው በነበረበት ወቅት ሞተዋል። እስካሁን ድረስ በሆስፒታሉ 80 ሰዎች ተኝተው እየታከሙ ሲሆን ሁለት ታካሚዎችን ለተሻለ ሕክምና ወደ አዲስ አበባ ለመላክ ሆስፒታሉ ዝግጅት አጠናቋል ብለዋል። የሁለት ጉዳተኞች ሕይወታቸው አስጊ ሁኔታ ውስጥ በመሆኑ በጽኑ ህሙማን ክፍል ክትትል እየተደረገላቸው ነው። ቀላል ጉዳት ያጋጠማቸው ግለሰቦች ሕክምና አግኝተው ወደ ቤታቸው ተመልሰዋልም ብለዋል። ወደ ሌላኛው መረጃችን ስናልፍ በሐረር ትላንት የተከሰተውን ግጭት ተከትሎ 20 ሰዎች በቁጥጥር ስር ውለዋል። በሐረር ከተማ ከትላንት በስቲያና ትላንት ከተፈጠረው የጸጥታ ችግር ጋር በተያያዘ እስካሁን ድረስ በድርጊቱ የተሳተፉ 20 ግለሰቦች በቁጥጥር ስር ውለዋል። በንብረት ላይ የደረሰውን ጉዳት በማጣራትና አስፈላጊውን መረጃ በማሰባሰብ ተጠርጣሪዎቹ ለሕግ እንደሚቀርቡ የክልሉ ፖሊስ ገልጿል። በሐረር ከጥምቀት በዓል አከባበር ጋር በተያያዘ አለመረጋጋት ተፈጥሮ እንደነበር ይታወቃል። በዚሁ ዙሪያ የሐረሪ ክልል የጸጥታ ቢሮ ኃላፊ አቶ ናስር ይያ ስለተፈጠረው ነገር ማብራሪያ ሰጥተው ነበር። የጥምቀት በዓልን ምክንያት በማድረግ የእምነቱ ተከታዮች በዓሉን ለማክበርና አካባቢውን ለማስዋብ የተለመደ እንቅስቃሴያቸውን በሚያደርጉበት ወቅት በዓሉን የማይመለከትና ሕግ የማይፈቅደውን ባንዲራ ለመስቀል ሙከራ ያደረጉ በመኖራቸው አለመረጋጋት ተከስቶ ነበር ነው ያሉት። ይህን ተከትሎም ትላንት የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የአካባቢ ወጣቶችና ቄሮዎችን በማስተባበርና የጸጥታ ኃይሎችን በማቀናጀት ችግር እንዳይፈጠር ማድረግ ችለናል ሲሉ አስረድተዋል። ኃላፊው እንዳሉት አንድ ሁለት ሰዎች ሰንደቅ ዓላማውን ለመስቀል በሚሞክሩበት ወቅት ሌሎች ደግሞ ይህን አትሰቅሉም በሚል ነበር ግርግሩ የተፈጠረው። እነዚህ ግርግሩን የፈጠሩት ሰዎች እምነትን ከእምነት ማጋጨት፣ ህዝብን ከህዝብ ማጋጨት ነው እቅዳቸው። በሁሉም አካባቢዎች ታቦት በሰላም ወጥቶ ይገባል። ነገር ግን መስጂድና ቤተክርስቲያን በቅርበት በሚገኙባቸው አካባቢዎች ችግር ለመፍጠር ተሞክሯል ነበር ያሉት። ሌላኛው በዘንድሮ የጥምቀት በዓል ላይ ተስተዋለ ያልተለመደ ክስተት ደግሞ የአዲስ አበባ ምድር ላይ ተሰምቷል የተባለው የመሬት መንቀጥቀጥ ጉዳይ ነው። በዕለተ ጥምቀቱ ሰኞ ጥር 11 2012 ንጋት አካባቢ መሬት ስትነዝር ሰምተናል ያሉ ሰዎች በማህበራዊ ድር አምባዎች ያጋጠማቸውን ሲያጋሩ ነበር። አፍሪካ ኢንስቲትዩት የተባለ አንድ ገጽም ኢትዮጵያ ውስጥ የመሬት መንቀጥቀጥ ተከስቶ እንደነበር የሚጠቁም መረጃ በትዊተር ላይ አጋርቷል። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ሳይንስና አስትሮኖሚ ተቋም ዳይሬክተር የሆኑት ዶክተር አታላይ አየለ የመሬት መንቀጥቀጥ ተመራማሪ ናቸው። ተመራማሪው ከፉሪ እንዲሁም በኢትዮጵያና ኬንያ ድንበር አካባቢ ካሉ አምስት ጣቢያዎች በተገኘ መረጃ መሰረት በምስራቅ ኢትዮጵያ መኢሶ አካባቢ የመሬት መንቀጥቀጥ ተከስቶ እንደነበር አጣርተናል ይላሉ። የአዲስ አበባ ነዋሪዎች የተሰማቸው የመኢሶ ንዝረት ነው ሲሉ ያስረዳሉ። መኢሶ አካባቢ በሪክተር ስኬል 5 የሚገመት የመሬት መንቀጥቀጥ ተፈጥሯል። ይህ የሆነው ጥር 11 2012 ዓ.ም 12 ሰዓት አካባቢ ነው። አዲስ አበባ ውስጥም ቢሆን ሰዎች ሊሰማቸው ይችላል። በተለይ ፎቅ ላይ ያሉ ሰዎች የበለጠ ሊሰማቸው ይችላል። በሪክተር ስኬል 5 ማለት እንግዲህ ጉዳት ሊያደርስ የሚችል አይደለም፣ ነገር ግን ሰዎች ሊሰሙት ይችላሉ ብለዋል። በተለይ አዋሽና አሰበ ተፈሪ አካባቢ የመሬት መንቀጥቀጡ ጎልቶ እንደሰማ፣ አዲስ አበባ ደግሞ ለስምጥ ሸለቆ ቅርብ በመሆኗ መሰል ክስተቶች ይሰሟታል። ከዚህ በፊት መሰል የመሬት መንቀጥቀጦች በስምጥ ሸለቆ አካባቢዎች ተከስተው ንዝረቱ የአዲስ አበባ ነዋሪዎችን ሲያስደነግጥ ይህ የመጀመሪያው አይደለም ይላሉ ባለሙያው። 2009 አንኮበር አካባቢ የተከሰተ የመሬት መንቀጥቀጥ ነበር። 4.7 ሪክተር ስኬል አካባቢ ነበር የተመዘገበው። ታህሳስ ውስጥ ነበር። የዛኔም አዲስ አበባና ሌሎች አካባቢዎች ንዝረቱ ተሰምቶ ነበር ብለዋል ባለሙያው። አዲስ አበባ መቼ የመሬት መንቀጥቀጥ ሊያጋጥማት ይችላል የሚለውን መገመት ከባድ ነው ይላሉ። አሁን በተከሰተው የመሬት መንቀጥቀጥ ምናልባት መሬት ላይ ያሉ ቤቶችን ያፈርስ ይሆናል እንጂ ብዙ ጉዳት አያደርስም ይላሉ። የደረሰ ጉዳት እንዳለ ገና አለማረጋገጣቸውንም ተናግረዋል።
ኢትዮጵያ ከፍተኛ የሚባል የመሬት መንቀጥቀጥ ያስተናገደችው 1953 ላይ ሲሆን ካራ ቆሬ ተብሎ በሚጠራው አካባቢ የተከሰተው መሬት መንቀጥቀጥ በሪክተር ስኬል 6.5 ተመዝግቧል። በወቅቱ በደረሰው አደጋ 30 ሰዎች መሞታቸውም ተዘግቦ ነበር። ምንም እንኳን አንዳንድ አካባቢዎች በታላቁ ስምጥ ሸለቆ ውስጥ ቢገኙም የመሬት መንቀጥቀጥ ኢትዮጵያን ይህን ያህል የሚያሰጋት አይደለም። ውድ ቤተሰቦች፣ በዚህችኛው የመረጃ መሰናዶ የያዝናቸው መረጃዎች እነዚህ ነበሩ። በሌላ የመረጃ ማዕድ ደግመን እስክንገናኝ ቸር ቆዩ።